ዛሬ የማሳያችሁ እንዴት የ YouTube Studio background እንደምንፈጥር ነው። መጀመሪያ ጉግል ላይ እንገባለን። Pexels.com ብለን እንጽፋለን። Pexels.com። Then Pexels.com ከገባን በኋላ search for free photos የሚለው ላይ YouTube Studio background then search እናደርጋለን። Then እዚህ Pexels.com ላይ ያሉ ፎቶዎች copyright free ስለሆኑ ከነሱ ካሉት የ YouTube Studio background አማራጮች ውስጥ የሚመቻችሁን መርጣችሁ download ትላላችሁ ማለት ነው። Then download አድርጌዋለሁ እዚህ በፊት። Download again ይላል። Okay, download ከላይ download አድርጓል። አሁን ቀጥታ የምንሄደው ወደ CapCut ነው። ስቱዲዮአችን ካወረድን በኋላ YouTube Studio background ወደ CapCut application እንገባለን። CapCut ለስልካችሁም ለ PC ያችሁም የሚሆን application ነው። Then እዚህ new project የምትለዋን ወይም plus ምልክቷን እንጫንና እዚህ ፎቶ ውስጥ እንገባለን። Then ፎቶ download ውስጥ እንገባለን። Then የመጀመሪያው ፎቶ አለ። ከዛ add ከታች፣ ከዛ YouTube ላይ ማንኛውንም element እንዳስገባን ከታች እዚህ aspect ratio የሚለው መምረጥ አለብን። ምክንያቱም ለቲክቶክ ከሆነ ለቲክቶክ፣ ለዩቲዩብ ከሆነ ደግሞ ለዩቲዩብ የሚለው መምረጥ ስላለብን፣ ስለዚህ aspect ratio እኔ ለዩቲዩብ ላሳያችሁ YouTube የሚለውን እንመርጣለን። Then ይሄ ልክ በዩቲዩብ ልክ ስላልሆነ click እናደርገውና ከታች image ኡን then ሳብ እናደርጋታለን በሁለት ጣታችን። አሁን ለ YouTube Studio ሆኗል ማለት ነው። እዛውን ከታች overlay የሚለውን በመጫን የምንፈልገውን ቪዲዮ ማምጣት ነው። Overlay, add overlay። ለእናንተ ለማሳጠር ልቁረጣት፣ click፣ ከዛ split፣ delete፣ okay፣ delete ልበለው። እዛ እዚህ ላይ ልብ ማለት ያለባችሁ ነገር አሁን ከታች በኩል የኛ አሁን ያመጣነው ፎቶ አለ። ነገር ግን ከላይ የኔ የተቀረጽኩበት መጀመሪያ በዋናነት የተቀረጽኩበት ቢሮ አለ ማለት ነው። ስለዚህ የእሱን ባክግራውንድ ሪሙቭ ማድረግ አለብን። ከላይ እንደ overlay ያስቀመጥነው ማለት ነው። Then overlay የሚለውን በመጫን ከታች ሪሙቭ ባክግራውንድ የሚለውን እንመርጣለን። ሪሙቭ አውቶ ሪሙቫል፣ አውቶ ሪሙቫል ሙሉ በሙሉ ያስወግደዋል። አሁን ይኸው አስወግዶታል። Okay፣ አሁን በቃ ይሄን ፎቶአችን ማስተካከል ነው። በቃ then መጀመሪያ ላይ የተቀረጽንበት ቪዲዮ ጠፋ ማለት ነው። ይኸው ጠፋ። በቃ መጀመሪያ የተቀረጽንበት ቪዲዮ። እዚህ ላይ የፈለጋችሁትን ነገር ማስገባት ትችላላችሁ። Add overlay። ዛሬ ግን እሱ የዛሬ አጀንዳችን ስላልሆነ በሌላ ቪዲዮ ምን ይሆናል። ከላይ ይህን ኤክስፖርት ብላችሁ ማውጣት ነው። Then አሁንም play ብትሉት በቃ አዲስ ስቱዲዮአችሁ ሊሆነ ማለት ነው። ለዛሬ ያስኩላችሁ ትምህርት ይህን ይመስላል። ሌላ ቁም ነገር አዘል ቪዲዮ ይዤላችሁ እስከመጣ ድረስ ሰላም።